ቅርንፉድ ለቅመምነት የሚያገለግል ጥሩ መዓዛ ያለው የአበባ እምቡጥ ሲሆን ደስ በሚል ሽታውና የሚጣፍጥ ጣዕም እንዲሁም ደግሞ ጤናን ለመጠበቅ ጠቃሚ በመሆን ይታወቃል። ቅርንፉድ Syzygium aromaticum ከተባለ ዛፍ የሚገኝ ሲሆን በተለምዶ Eugenia caryophyllus በመባል ሲታወቅ በብዛት ዋነኛ መገኛው ኢንዶኔዥያ ነው። ከመብሰሉ በፊት አረንጓዴ ቀለም ያለው ሲሆን እየበሰለ በሚመጣበት ወቅት ደግሞ ወደ ቡናማ ቀለም ይለወጣል። ሩቅ ምስራቅ ባሉ ሀገሮች በተለይ በህንድ፣ ታይ እና ኢንዶኔዥያ ለምግብ ቅመምና ለባህላዊ ሕክምና ያውሉታል። ቅርንፉድ ከ72 እስከ 90% Eugenol የተባለ ንጥረ ነገር የያዘ ሲሆን ይህ ንጥረ ነገር በዋነኝነት ለቅርንፉድ መዓዛ ትልቁን ድርሻ ይይዛል። የመገጣጠሚያ መቆጣት ህመምን ለመቀነስ፣ ለፀጉር እድገት፣ የራስ ምታት ህመምን ለማስታገስ፣ ለአተነፋፈስ ስርዓታችንና ስኳርን ለመቆጣጠር እና ሌሎችም የተለያዩ ጥቅሞች አሉት። አብረን እንመልከታቸው። የመጀመሪያ ጥቅሙ ቅርንፉድ በ antioxidant የበለጸገ ነው። ስለ antioxidant ስታስቡ በመጀመሪያ የሚመጣላችሁ blueberry፣ ቸኮሌትን ልታስቡ ትችላላችሁ። ነገር ግን ቅርንፉድ በ antioxidant የበለጸገ ሲሆን antioxidant መጠኑም ከሌሎች ቅመሞች ጋር ሲወዳደር የአንደኛነት ደረጃውን ይይዛል። Antioxidant በ free radical ምክንያት የሚመጣውን የህዋሶች መቆጣት ለመከላከል የሚጠቅሙ ናቸው። Antioxidant ኦች ሰውነታችን free radicals ከሚባሉ በሰውነታችን ውስጥ ከሚካሄዱ ኬሚካላዊ ውህደቶች የሚወጡ ጎጂ ተረፈ ምርቶች ከሚደርስ ጉዳት የሚከላከሉ ንጥረ ነገሮች ናቸው። Free radicals ያልተረጋጉ አተሞች ሲሆኑ መጠናቸው በሰውነታችን ውስጥ በጣም ከፍ ካለ ለተለያዩ የጤና ችግሮች ሊዳርጉ ይችላሉ። ስር ለሰደዱ በሽታዎች፣ ለነርቭ መዳከም፣ ለእርጅና በዋነኝነት አጋላጭ በመሆን ይጠቀሳሉ። Antioxidant ኦች በሰውነታችን ውስጥ የሴል ጥራትን የሚጠብቁ ተከላካዮች ናቸው። Free radicals ወይም ነፃ ራዲካሎች በሰውነት ውስጥ የሴል መጎዳትን ወይም እርጅናን የሚያፋጥኑ ያልተረጋጉ ሞለኪውሎች ናቸው። Oxidative stress በነፃ ራዲካሎችና በ antioxidant ኦች መካከል ያለው ሚዛን ሲዛባ በሴሎች ላይ የሚደርስ ጫና ነው። Antioxidant ኦች በሰውነታችን ውስጥ ሊመረቱ ወይም ከምግብና ተጨማሪ ንጥረ ነገሮች ሊገኙ ይችላሉ። በጥናቶች እንደሚያሳየው ከሆነ ቅርንፉድ ከዚህ ጠቀሜታው የተነሳ የካንሰር እድገትን ለመግታትና አላስፈላጊ ህዋሶችን ለማስወገድ ይጠቅማል። ሁለተኛ፣ የህዋሶች መቆጣትን ይከላከልልናል። ቅርንፉድ eugenol በመባል የሚታወቀውን ኃይለኛ ንጥረ ነገር በውስጡ የያዘ ሲሆን ይህ ንጥረ ነገር የህዋሶችን መቆጣት ይከላከልልናል። የቅርንፉድ ዘይትም የህዋሶችን መቆጣት ለመቀነስ ይጠቅማል። በአፍና በጉሮሮ ውስጥ የሚከሰቱ ኢንፌክሽኖችን ለመከላከል ይጠቅማል። በአንድ ጥናት ላይ እንደሚያመለክተው የቅርንፉድ ዘይት አፍ ውስጥ የሚከሰተውን መቆጣትና በጥርስ ላይ የሚከማቸውን ቆሻሻ ለማስወገድ ይጠቅማል። ቅርንፉድ ውስጥ ያለው eugenol የተባለ ንጥረ ነገር በተጨማሪ pro-inflammatory cytokines የተባሉትን የህዋሶች መቆጣት ላይ ትልቅ ሚና የሚጫወቱትን ንጥረ ነገሮች ያስወግዳል። ስለዚህም በመገጣጠሚያ ውስጥ የሚከሰተውን ህመም ለመከላከል ይረዳል። ሶስተኛ፣ የምግብ መመረዝን ይከላከላል። የቅርንፉድ ዘይት በዋነኝነት eugenol የተባለውን ንጥረ ነገር የያዘ ሲሆን ከተለያዩ ምግብን እንዳይበላሹ ከምንጠቀማቸው ንጥረ ነገሮች አንጻር ለምሳሌ sodium benzoate፣ potassium benzoate አንጻር በጣም የተሻለ ነው። ይህ ተፈጥሯዊ የምግብ ማቆያ አማራጭ እንዲሆን ያደርገዋል። በሽታን ከመከላከል አንጻር፣ ከደህንነት አንጻር እና ከሽታውም የተነሳ ተፈጥሯዊ አማራጭ የምግብ ማቆያ እንዲሆን ያደርገዋል። የቅርንፉድ ዘይት ባክቴሪያን ለመከላከል ጠቃሚ ሲሆን እንደ ሳልሞኔላ እና E. coli ያሉ በምግብ አማካኝነት የሚመጡ ባክቴሪያዎችን የመዋጋት ከፍተኛ አቅም አለው። ጥናቶች እንደሚያሳዩት የቀረፋ ዘይት ለምግብ መመረዝ ምክንያት የሆነውን የሊስቴሪያ ባክቴሪያ እድገትን ይገታል። በዚህ ምክንያት ቅርንፉድ የምግብ መመረዝን ለመከላከል ይጠቅማል። አራተኛ፣ የጨጓራ ቁስለትን ወይም stomach ulcer ን ይቀንሳል። የጨጓራ ቁስለት የሚከሰተው የጨጓራ ግድግዳ የሚከላከል እንደ ጄል ያለ ሽፋን ወይም gastric mucosa ሲቀንስ ነው። የዚህ ሽፋን መቀነስ በጨጓራ ውስጥ ያለው ምግብ እንዲፈጭ የሚያደርገውን አሲድ በቀጥታ ህዋሶችን እንዲያገኛቸው በማድረግ ቁስለትን ይፈጥራል። በተጨማሪም የጭንቀት መኖር፣ የጨጓራ ባክቴሪያ ኢንፌክሽን እና ዘረመል ለጨጓራ መባባስ በምክንያትነት ይጠቀሳሉ። በአንድ ጥናት ላይ እንደሚያሳየው የቅርንፉድ ዘይት የዚህን እንደ ጄል ያለ ሽፋን ወይም gastric mucus ምርት በመጨመር ጨጓራ በአሲድ እንዳይቆስል ይረዳል። ሌላው ደግሞ ቅርንፉድ ልክ እንደ ጨጓራ መድኃኒቶች አይነት ስራ በመስራት የጨጓራን ቁስለት ይከላከላል። አምስተኛ፣ የፀጉር ጤናን ያሻሽላል። ቅርንፉድ ፀጉር እንዳይነቃቀል በማድረግ የፀጉርን ውበትና ቀለም ይጠብቃል። ጸረ ፈንገስና ጸረ ባክቴሪያ ባህሪ ስላለው ለራስ ቅል ጤናና ውበት በጣም ጠቃሚ ነው። የቅርንፉድ ዘይት ከወይራ ዘይትና ከኮኮናት ዘይት ጋር በመቀላቀል የቆዳ በሽታን እንደ ፎሮፎር፣ የቆዳ allergic እና ሌሎች የቆዳ በሽታዎችን ለመከላከል ይጠቅማል። የቅርንፉድ antioxidant ባህሪ በራስ ቅል ላይ የደም ዝውውርን በማፋጠን አዲስ ፀጉር እንዲበቅል ይረዳል። በተጨማሪም eugenol የፀጉርን ቀለም በማደስ ውበት እንዲኖረው ያደርጋል። ቅርንፉድ ተፈጥሯዊ የሆነ ንጹህ ፀጉር እንዲኖረንና የአናታችን ቆዳ ጥርት ያለ እንዲሆን ያደርጋል። ለዚህም ነው በተለያዩ የፀጉር ሻምፖዎችና conditioner ኦች ውስጥ የሚጨምሩት። ስድስተኛ፣ የአፍና የጥርስን ጤና ለመጠበቅ ቅርንፉድ ውስጥ ያለው eugenol የማደንዘዝና ጸረ ባክቴሪያ ባህሪ ስላለው ለጥርስ ህመም ፍቱን መድኃኒት በመሆን ያገለግላል። አጠቃቀም፦ ቅርንፉድ ጥርስ ላይ ይዞ ለ30 ደቂቃ ያህል ማቆየት እና ይህንን በተደጋጋሚ ማድረግ። ጥርሳችሁ የበሰበሰ ከሆነ የተፈጨ ቅርንፉድ እንደ አማራጭ መጠቀም ይቻላል። ጥናቶች እንዳሳዩት ከሆነ ቅርንፉድ እንደ ማስታገሻ በመሆን ያገለግላል። ባክቴሪያዎችን የመግደል አቅም ስላለው መጥፎ የአፍ ጠረንን ይከላከላል። ሰባተኛ፣ የራስ ምታትን ያስታግሳል። ቅርንፉድ በውስጡ ባለው eugenol አማካኝነት የራስ ህመምን የመቀነስ ባህሪ ያለው። አጠቃቀም፦ ጥቂት ቀረፋዎችን በመፍጨት ንጹህ ጨርቅ ውስጥ አድርጎ ማሸት ወይም ሁለት ጠብታ የቅርንፉድ ዘይት ከአንድ የሾርባ ማንኪያ የኮኮናት ዘይት ጋር በመቀላቀል ግንባርን በማሸት ህመሙን ማስታገስ ይቻላል። ማሳሰቢያ፣ ማንኛውንም የቤት ውስጥ ሕክምና ከመሞከሩ በፊት ባለሙያ ማማከርን ይመከራል። ስምንተኛ፣ የደም ስኳር መጠንን ያስተካክላል። በስኳር ህመም ወቅት ኢንሱሊን የተባለውን ሆርሞን የሚያመርቱ ህዋሶች በበቂ ሁኔታ የማምረት ችግር ወይም ሙሉ በሙሉ ላያመርቱም ይችላሉ። ሰውነታችን በቂ የሆነ ኢንሱሊንን ሳያገኝ ስለሚቀር በአግባቡ ለመስራት ችግር ውስጥ ይወድቃል። ቅርንፉድ የኢንሱሊን ስራን በማቀላጠፍ በደም ውስጥ ያለውን የስኳር መጠንን ለመቆጣጠር ይረዳል። ይህም በተለይ ለስኳር ታካሚዎች ጠቃሚ ነው። በጥናቶች እንደታየው ከሆነ በቅርንፉድ ውስጥ የሚገኘው polyphenol የተባለው ንጥረ ነገር በሶስት መንገድ ይሰራል። በመጀመሪያ ወደ 63 አካባቢ የሚሆነው ግሉኮስ ከአንጀት እንዲመጠጥ በማድረግ ወደ ደም ዝውውር የሚገባው የግሉኮስ መጠን ያነሰ እንዲሆን ያደርጋል። ሁለተኛ፣ በጉበት ውስጥ የሚመረተውን የግሉኮስ መጠን እንዲቀንስ ያደርገዋል። ሶስተኛ፣ የምግብ አፈጫጨት ላይ የሚመረቱ ሆርሞኖች መጠን በብዛት እንዳይመረቱ በማድረግ የበላነው ምግብ ውስጥ ያሉ የኃይል አመንጪ ምግቦች በፍጥነት ወደ ግሉኮስ እንዳይለወጡ ያደርጋል። የጉበት ጤናን ያሻሽላል። ተደጋጋሚ የሆኑ ጥናቶች እንዳመላከቱት ከሆነ ቅርንፉድ ጉበትን ከመቆጣት በመከላከል በቶሎ እንዳያረጅ ያግዙታል። በቅርንፉድ ውስጥ የሚገኙ ንጥረ ነገሮች በጉበት ውስጥ የሚፈጠርን እብጠት ወይም inflammation እና oxidative stress በመቀነስ የጉበትን ስራ ያሻሽላሉ። ይሁን እንጂ ቅርንፉድ ከመጠን በላይ መጠቀም over consumption በጉበት ላይ ጉዳት ሊያደርስ ስለሚችል በጥንቃቄ መጠቀም ያስፈልጋል። የመተንፈሻ አካላት ጤንነት። ቅርንፉድ የመተንፈሻ አካላትን በማጽዳት ለጉሮሮ ህመምና ለሳል እፎይታን ይሰጣል። ይህ በተለይ በአስም ለተጠቁ ሰዎች ፍቱን መፍትሄ በመሆን ያገለግላል። ጥናቶች እንዳሳዩት ከሆነ ቅርንፉድ በሳንባ ውስጥ ባክቴሪያ እንዳይራባ ያደርጋል። በሰውነታችሁ ላይ በደረት አካባቢ ማሳጅ ማድረግ አፍንጫችሁንና አፋችሁን በከንፈራችሁ ላይ በመቀባት መከላከል ይቻላል። የአተነፋፈስ ስርዓታችንን በመከፋፈት ለአተነፋፈስ ምቹ እንዲሆን ያደርጋል። ቅርንፉድ በሻይ በማፍላት ወይም ትንሽ ፍሬ ወስዶ መመገብ ይቻላል። ቅርንፉድን እንዴት መጠቀም ይቻላል? በሻይ መልክ አንድ የሾርባ ማንኪያ ቅርንፉድ ፈጭቶ በሙቅ ውሃ ውስጥ በማፍላት መጠጣት ይቻላል። በምግብ ውስጥ ሙሉውን ቅርንፉድ በወጥ ወይም በተለያዩ ምግቦች ውስጥ በመጨመር መጠቀም ይቻላል። ቅርንፉድ ጥቅሙ እንዳይቀንስ በቀዝቃዛና በደረቅ ቦታ አየር በማያስገባ እቃ ውስጥ መቀመጥ አለበት። የተፈጨ ቅርንፉድ ለ6 ወር ያህል ጣዕሙን ሳያጣ መቆየት ሲችል፣ ያልተፈጨ ደግሞ እስከ 1 ዓመት ድረስ መቆየት ይችላል። የቅርንፉድ አዘገጃጀት ዋና ዋና ነጥቦች። ቅርንፉድ ገና ያልተከፈተ የአበባ እንቡጥ ሲሆን ለመድኃኒትነትና ለምግብ ጣዕም የሚሆኑ በርካታ ጠቃሚ ነገሮችን ይዟል። የመከር ወቅት። የቅርንፉድ ተክል ከተተከለ ከ5 እስከ 8 ዓመት ባለው ጊዜ ውስጥ ምርት መስጠትን ይጀምራል። ምርቱ የሚሰበሰበው የአበባው ቅጠል ቀለሙን ከወይራ አረንጓዴነት ወደ ቢጫ ሮዝነት ሲቀየር ነው። ምርቱ ሳይሰበሰብ አበባ ከሰጠ የቅርንፉዱ ጥራት የቀነሰ ነው የሚሆነው። የአሰባሰብ ሂደት። ቅርንፉድ የሚሰበሰበው በዘለላ ሲሆን ቅርንጫፎቹ እንዳይሰበሩ ጥንቃቄ ማድረግ ያስፈልጋል። ምክንያቱም ቅርንጫፎቹ ከተጎዱ ቀጣይ መከር ላይ ከፍተኛ ተጽዕኖ ያሳድራል። ጥራትና ዋጋ። የተጎዱ ወይም ቀለማቸው የጠቆረ ቅርንፉዶች በገበያ ላይ ዝቅተኛ ዋጋ ስለሚያወጡ በጥንቃቄ መያዝ አለባቸው። ማድረቅና ማቀነባበር። ቅርንፉዱ በ82 ዲግሪ ሴንቲግሬድ በሚፈላ ውሃ ውስጥ ለ1 ደቂቃ መዘፈቅ አለበት። ከዚያም በቀጥታ ፀሐይ ሳይሆን በመካከለኛ የፀሐይ ብርሃን እንዲደርቅ ይደረጋል። እንዲሁም ሰው ሰራሽ ማድረቂያዎችን በመጠቀም ከ45 እስከ 50 ዲግሪ ሴንቲግሬድ ውስጥ ለ25 ሰዓታት በማድረቅ ጥራቱን የጠበቀ ምርት ማግኘት ይቻላል። የመጨረሻ ውጤት። ጥራቱን የጠበቀ ቅርንፉድ ቀይ ቡናማ ቀለም ያለው፣ ሲታጠፍ የሚሰነጠቅ እና የውሃ መጠኑ ደግሞ ከ10 እስከ 12 መሆን አለበት።